ሰዓት ጀምሮ ሰውየው እስከ ሱብሒ አዛን ድረስ፣ ሱብሒ አዛን ሲባል ጊዜ እየበላም ከሆነ ማቋረጥ ያለበት፣ ምናልባትም ግንኙነት እያደረገም ከሆነ ማቋረጥ ያለበት። በዚህ አዛን እየተባለ ከቀጠለ ግንኙነት ሰውየው ጾሙ ይበላሻል። ከዚያ በፊት ሁሉና ሐጃውን መጨረስና ማጠናቀቅ አለበት። ቀን ላይ ከሆነ ግን በጣም ከባድ ሐራም ነው፣ አይቻልም፣ ክልክል ነው። ቀን ላይ ግንኙነት ተሳስቶ ያደረገ ሰው ቅጣት አለበት ወይ? አዎ፣ ቅጣት አለበት። ቅጣት አለበት። ቅጣቱ ምንድን ነው? 2 ወር በተከታታይ መጾም ያለምንም ማቋረጥ። በምክንያት ከሆነ ያቋርጣሉ። ሀይድ ከመጣባት ወይ ከታመሙ ወይ ሙሳፍር ከሆኑ የዛኔ ችግር የለውም። 2 ወር በተከታታይ መጾም። ይህን ያልቻለ ሰው ለ60 ድሃ መመገብ፣ ለ60 ድሃ መመገብ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሲናገሩ የሆነ ጊዜ ነው እያስተማሩ እያለ በራቸው ላይ ተቀምጠው አንድ ሰሓባ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር። ያ ረሱላላህ ሀለክቱ አላቸው። ድምፁን ከፍ አድርገው በሰው መካከል እያስተማሩ ነው። አንተ የአላህ መልእክተኛ ሆይ ጠፋሁኝ አላቸው። ጥፋት ላይ ወደኩ እያላቸው ነው። ነቢ ሰለላሁ ዐለይሂ ወሰለም ወማዛ አህለከክ አሉት። ምን አጠፋህ አሉት። ቃለ ወቃዕቱ ዐለ እምረአቲ ፊ ነሃሪ ረመዳን፣ በጾም ቀን በሚስቴ ላይ ወደቅኩኝ አለ። ሰሃቦች ቃል አጠቃቀማቸው ሚስቴ ጋር ተገናኘሁኝ ሳይሆን ሚስቴ ላይ ወደቅኩኝ አለ። ነቢ ሰለላሁ ዐለይሂ ወሰለም ገብቷቸዋል። ምን ማለት ነው ወደክ አላሉት። ወዲያው ወደ ቅጣት ገቡለት፣ ነገሩት። ምን አሉት? هل تستطيع أن تصوم شهرين متتابعين አሉት። 2 ወር በተከታታይ መጾም ትችላለህን አሉት። قال لا፣ አይ አልችልም አለ። ሰውዬው ከወጣትነት ያለፈ ነው። 2 ወር ጾም ቢባል መጾም የማይችልበት ደረጃ ላይ ነው ያለው። هل تستطيع أن تعتق رقبة፣ ሴት ባሪያን ከባርነት ቀንበር ነፃ ማውጣት ትችላለህ አሉት። እንግዲህ በዛ ጊዜ ዘመን የባርነት ዘመን ነበር። ከዚያ በፊት ኢስላም የባርነትን ዘመን ድምጥማጡን ለማጥፋት የመጣ ሃይማኖት ነው። በርካታ ህግጋቶች ቅጣት ላይ ባሪያን ነፃ አውጡ፣ ባሪያን ነፃ አውጡ የሚል ብዙ ቅጣቶች አሉት። ገብታችኋል አይደል? ሰዎች ከኃጢአታቸው እንዲማሩ ባሪያዎችን ሄዳችሁ ከባርነት ነፃ አውጡ የሚል አንደኛው ይሄ ነው። ሂድና ከባርነት ቀንበር ሴት ልጅን ባሪያ ነፃ አውጣ ብለው አዘዙት። فقال لا፣ ይሄንንም አልችልም ማለት ሰውየው። ሶስተኛ ቅጣት هل تستطيع أن تطعم 60 مسكينا፣ እሺ ለ60 ድሃ መመገብ ትችላለህ ወይ አሉት። فقال لا፣ ይሄንንም አልችልም አለ። ሶስት
ልጅ ነው፣ የዘመድ ልጅ ነው። በዛ ደግሞ እሱ በፍቅር ውስጥ ገብቶ በቃ እንትኑ እያሉ ነው። እኔ ደግሞ አንተ ዘመድ ልጅ ከሆነ እኔ አላገባም ብያለሁ። እሱ ደግሞ አንቺን እምቢ ካልሽ እኔ ሞታለሁ ብለዋል። በዛ አባቴን ሲጠይቅ እንደዚህ ብለዋል ብዬ ሲጠይቅ እሱን ካገባሽ ወንድምሽ አገባሽ ማለት ነው፣ እንደዚህ እንደ አባዬ ልጅ ተመልሽ ብለዋል አባቴ ማለት ነው። ይሄ እንዴት ይታያል?
እሺ፣ ከልጁ ጋር ዘመድ ናችሁ?
አዎ።
ዝምድናችሁ ምን ያክል ነው? ርቀቱ ምንሽ ነው?
ዘራችሁ አንድ ናቸው።
እንጂ ቅርብ አይደለም፣ የሩቅ ነው።
አዎ፣ አጎቴ ልጅም አይደለም የአክስቴ ልጅም አይደለም። በቃ ዘራችሁ አንድ ነው እንጂ በቃ የሆነ አይቀራረብም።
እንደሱ ከሆነ መጋባት ትችላላችሁ። ስላለፈው ስለነበራችሁ ግንኙነት ወደ አላህ ተውበት አድርጋችሁ። ቤተሰብ መከልከል የሚችለው ትዳርን የሚከለክል ቅርብ ዝምድና ካለ ነው። ያ ከሌለ ዝም ብሎ የሩቅ እንትን መኖሩ እሱ ኒካህን አይከለክልም። ስለዚህ በዚህ ጊዜ ሸሪያ ፍርድ ቤት ቤተሰብ እምቢ ካለ ለማሳመን ሞክሩ። መጀመሪያ ይህ እንደ ኢስላም ችግር የለውም፣ ዘመድ የምትሉት ነገር ከዝምድናን የሚከለክል አይደለም፣ ይሄ በጣም የተራራቀ ነው ብላችሁ አስረዷቸው። ከተቀበሉ እሰየው፣ እምቢ ካሉ ግን ሸሪያ ፍርድ ቤት መጋባት ይቻላል።
አዎ ኡስታዝ፣ እሱም እንደዚህ ብለዋል። ግን አባቴ እምቢ ብሎኛል። እኔ አንድ ጊዜ ጠይቄ ነበረ። ልጁ እንደዚህ ብለዋል፣ እምቢ ካሉኝ በሸሪያ ህግ አግባለሁ ብለዋል እሱ።
ይቻላል እንደሱ።
ጀዛከላህ ኸይረን።
ወያኩም።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ የኔ ጥያቄ።